ምን አልማዝ?
አይዋ ሰው እኮ ለብቻ ሰው አይባልም።
አይባልም።
አዎ፣ ሴት ወንዱ ወንድ ብትሆን ሰው ሰው ሆናል።
አሎ፣ ጤና ይስጥልኝ። አይ ነፍሴ፣ እንዴት ነሽ? ሰላም ነሽ ወይ? የት ነው ያለሽው? አይዋ ስራ፣ ጤና አለሁ አልሐምዱሊላህ። ነገ ጠብቀሻለሁ። ገላስ ችግር የለም እንገናኛለን። ሳትነሺ ደውይልኝ እሺ። ያላ ተማም፣ bye bye፣ ቻው።
ማንን ነው ደግሞ መቼ ነው የምትመጪው? ሄጄ ልቀበልሽ የምትለው ማናት? ማንን ነው?
እህቴ ናታ። እህቴ ነው የምትደውለው።
እህቴ ነች። በእናት ነው በአባት?
አዎ፣ እንገናኛለን። እባክሽ አትረብሽኝ፣ እንቅልፍ ላይ ነኝ። እሺ፣ ተኛለሁ ከዛ በኋላ እንቅልፍ ላይ ነኝ።
ወይ ጉድ! የእሱ ሴቶች አያልቁ ብዛታቸው። እኔ እኮ ግራ ገባኝ ለማን እንደምናገረው ችግሬ። እኔ በቃ ይሄ ሰውዬ ጉድ አመጣብኝ። አንዴ ታደለች፣ አንዴ ከበዱ በቀለች ይላል። እኔ የትኞቹ ስንት ናቸው ለመሆኑ የእሱ ሚስቶች?
ማቡካ እንዲህ እኮ አይባልም። ወይ እህቱ ትሆናለች አይታው ወይ ዘመዱ። ብዙ ሴቶች እኮ ይደውላሉ፣ ግን ዘመድ እንዲህም ዝም ብሎ የሚያውቃቸው ሰው ይሆናል። ሙሽ direct አንቺ ለምስትነት ወይንም ለጅንጀና የምታስቢ
ራሄልዬ ዛሬ ብቻ እኮ አይደለም ስልኩ 24 ሰዓት እንዲሁ ቀንም ሌሊትም ቀንም ሌሊትም አንድ ቀን እረፍት አግኝቶ አያውቅም ስልኩ እንዲሁ ነው በቃ።
በስራ ሰበብም ይሆናል።
እኔ ግራ ገባኝ።
አይዋ ወይ በስራው ሰበብ ይሆናል፣ አይታወቅም። ለምን በአይንሽ ካላየሽ በስልክ መናገር በጣም ይከብዳል።
ነፍሴ ነው የእኔ ፍቅር ነው። እኔ ስንት ነፍስ እንዳለው አላውቅም። እኔ ምን አይነት ሰውዬ እንዳጋጠመ
አሁን እኮ ሰው ፋሽን አደረገ። ማሬ ማሬ ማንንም ማሬ ይላሉ። አይዋ የሚያውቋትን ፋሽን ሆነ እኮ አሁን የኔ ቆንጆ የኔ ፍቅር ይሄ
ኧረ በጣም ተመልሶ እኔን ማሬ ይላል ደግሞ። ኧረ እኔ ማሬ አትበለኝ አልኩት።
ለምዶበት አንዲማ በ negative አታስቢ።
እኔ ማሬ እንዳትለኝ።
ሁሌ በ negative ስናስብ ትዳራችን ራሱ ሊፈርስ ይችላል። ግን ማረጋገጥ አለብሽ አንድ ነገር።
ራሄልዬ መቼ ስንት ጊዜ ታረጋግጫለሽ?
አይዋ አንዳንዴ ስልኩንም ይዘሽ
ሁሌ ከዚህ በቃ እኔ በዛብኝ የእሱ ነገር በቃ እኔ ምንም ሊገባኝ አልቻለም።
አሎ፣ አይዋ ታደሉ፣ እንዴት ነሽ? ሰላም ነሽ ወይ? አለሽ ማሬ? የኔ ቆንጆ እንዴት ነሽ? አለሁልሽ፣ ይኸው አለሁልሽ። እንዴት ነው? ተጠፋፋን አይደለ? አይዋ አይ ማሬ ነፍሴ እንዴት ነሽ? ሰላም ነኝ ማርዬ፣ አለሁልሽ። እንዴት ነው ኑሮ፣ ጤና? አለሁ። ምን ሆናለሁ ብለሽ ነው? ተጠፋፋን አይደለ? አዎ ሰሞኑን እንገናኛለን፣ ችግር የለም። እሺ እሺ፣ የኔ ቆንጆ እሺ፣ ምንም ችግር የለም። አዎ አዎ፣ እውነትሽ ነው። ያላ ተማም፣ ከትንሽ በኋላ አወጣዋለሁ፣ ደውልልሻለሁ። እሺ ተማም የኔ ቆንጆ bye ተማም። አይ ዘመዶቼ በዙ፣ ዘመዶቼ ምን ላድርግ? ካለ ዘመድ መኖር አይቻልም። እስኪ ትንሽ ልተኛ።
አየሽ ሳ እኔ የኔ ጉድ አየሽ፣ ተመለከትሽ? ይኸው ሁለተኛ ጊዜ ነው አሁን እንደዚህ። ታዲያ አንቺ ምን ትይኛለሽ? እንግዲህ አንቺ በእኔ እንትን ትፈርጃለሽ። አየሽ እህቶቹ እነዚህ ሁሉ ናቸው። ከየት መጡ? ከመሬት ውስጥ ነው እንደፈለቁት ወደ ላይ። አየሽ አይደል? ባታይ ኖሮ በእኔ ትፈርጃለሽ። ግን ያው ሁለት ጊዜ ተደወለ። አየሽ ሁሉም ሴቶች ናቸው። እንኳን ተመለከትሽ የኔን ጉዳይ አየሽ አይደለም? በእኔ ትፈርጃለሽ ታዲያ። ይሄ ነው ይኸውልሽ።
ሄሎ አልሚዬ፣ እንዴት ነሽ? አልማዝ፣ አይዋ፣ እንዴት ነሽ? ኧረ እየተኛሁ አይደለሁም፣ መኪና ላይ ነኝ፣ ባስ ላይ ነኝ። አዎ፣ የሆነ ጓደኛዬ አለችኝ፣ እሷ ጋር ልሄድ ፈልጌ ነው። እሷ ጠርታኝ በጠዋት እዛ ልሄድ ነው። አዎ፣ ሰላም ናት አሉ። አዎ፣ አልሐምዱሊላህ ይመስገን፣ ጌታ ይመስገን አለን። እሺ፣ መቼ? ኧረ እመጣለሁ። ተማም ተማም፣ እዛ ደርሼ ስመለስ ወላ ጎራ እላለሁ። ተማም፣ ቤት ጠብቂኝ፣ ፋ አድርገሽ ጠብቂኝ ደግሞ። ተማም ተማም፣ ያላ የኔ ማር ያላቸው bye bye።
አንተ አሁንስ ደግሞ ማናት ይቺ አልሚ አልማዝ የምትላት? አሁንስ አልበዛም እንዴ ያንተ ቀንንም ሌሊቱንም? እኔማ አሁን ትዕግስቴ ተሟጦ አልቋል። ማርም ሲበዛ ይመራል። ደግሞ ማናት አልማዝ? አሁንስ እስቲ ንገረኝ፣ ማናት? እስቲ አስረዳኝ። እኔ እኮ ያንተ ነገር ሊገባኝ አልቻለም።
እድሜ ልክሽም አይገባሽም የኔ ነገር። ምን ሆነሽ? ጤነኛ አይደለሽም።
ኧረ እኔ ጤነኛ ነኝ። አንተ ነህ ያበድከው እንጂ 30 ሴቶች የሚደውሉልህ ኧረ ያንተ ዘመዶች ያንተ ዘመዶች አያልቁም።
ዘመዶቹ ናቸው። ዘመዶች ናቸው።
ያለ ዘመድ እኮ የተፈጠረ ሰው የለም። ሁላችንም ዘመድ አለን።
አንቺ ዘመዶች ከሌለሽ
ያንተ ግን በዛ።
አዎ።
ከአቅሜ በላይ
አሉ አሉ አሉ፣ ገና ይደውላሉ። አንቺ ደውል ተው እንግዲህ በሰላም እንቅልፍ ልተኛበት። እባክሽ እባክሽ ተይ። አንቺ ዘመድ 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 እንጂ ዘመዶቼን
ወይ ጉድ! ዘመዶቼ ዘመዶቼ፣ የሚገርም እኮ ነው። አጃይብ ነው ብቻ።
እና ልጨርሳቸው እና ዘመዶች ከሌለኝ ሰው ካለ ዘመድ እንዴት ይፈጠራል? ብዙ አለኝ እና ደግሞ ዛሬ እረፍቴ ስለሆነ ይደውሉልኛል። ለዛ ነው ብሎሽ ተፈቷል። እና እዚህ ላይ ነው ታሰርሽው። ከዘመዶች ላይ ውረጅ እሺ። ከሰዓት ጀምሮ ስለ ዘመዶች ነጣሽ።
ዘመድ ዘመድ፣ ያንተ ዘመዶች ሴቶች ብቻ ናቸው እንዴ? እኔ አንድ ወንድ ሲደውል አይቼ አላቅም፣ ሰምቼም አላቅም። የሚደውሉት እንዳለ ሴቶች ናቸው። እኔ አልገባኝም። እነዚህ ሴቶች ወይ በአንድ ቤት ውስጥ አደራጃቸውና አስቀምጣቸው።
እንደዚህ የምትዩ ወንዶቹ ከስልኬ ውስጥ ምን ያደርጋሉ? አስለ አረብ ሀገር መሆንሽ ይረሳሽ እንዴ? ሴቶች እኮ በጠለም ነው የሚመጣው። ወንድ በጠለም ይመጣል መሰለሽ? ያሉ ሴቶች ናቸው። ወንዶች ከኢትዮጵያ ይደውላሉ። ሲደውሉ ትሰማለሽ። አሁን አትጨቅጭቅኝ፣ ጭቅጭቅሽ ምናምን ጭቅጨቃ ጭቅጨቃ ምንድን ነው ያንቺ የምትጨቅጭ? ታያለሁ። ከእንግዲህ እንዳታናግሪኝ እንጂ ሁለተኛ እንደው እነሱም አይደውሉም። ቻው።
እኔ እኮ ትዳሬን እኮ የሚያፈርሰው ይሄ ስልክ ነው። ድሮ እንዲህ አይነት ጸባይ የለውም። አሁን ያመጣው ጸባይ ነው እንደዚህ። እኔ አሁን ያለኝ አማራጭ እናቴ ከላስ ከአቅሜ በላይ ስለሆነ እማረገውን እኔ ነኝ የማውቀው። ምን እንደማደርግ። አዎ፣ በዚህ ማናት አልማዝ ናት የደወለችበት። በዚህ ደግሞ አየሉ፣ በዚህ ደግሞ የደወለችው ከበዱ። ወስጄ ሁሉንም እንክትክቱን አውጥቼ እገላገላል። ትዳሬ ለምን ይበተናል? ለምን ይፈርሳል? በዚህ የተነሳ እኔማ ዛሬማ አንጀቴ እንደተቃጠለ እንደዚህ ቅጥል ነው ማረጋቸው። እንዴ ደግሞ ሰራለታለሁ። ገና አዲስ ነው ሁሉም ስልክ በቃ ሰራለታለሁ። እኔ እንደዚህ አንጀቴ እንደተቃጠለ ሳላቃጥላቸው እስኪ ደግሞ ይሄ አዲስ ነው። የእሱ አዲስነት ለእኔ ምን አንጀቴን አደበነው እንጂ ምን ይጠቅመኛል ደግሞ። በዚህ አይደለ አልማዝ የደወለችው? ቆይ እሺ ሰራላችኋለሁ። ትዳሬ ከሚፈርስ ይህንን ቴሌፎን አፈርሳለሁ። አንጀቴ እንደተቃጠለ እንደው።
ቤት መጣ። አልማዝ ማለት እናንተ አይደለ? አልማዝ አየሉ እከሌ ማን ምንጥስዬ እያለ በቃ ካሁን በኋላ ዋጋችሁን ሰጧቸው አይደለ? አልማዝ የለ፣ አየሉ የለ፣ ምን የለ።
ምንድን ነው ደግሞ ምንድን ነው? ስልኬስ ምን አልማዝ ወይኔ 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 ወይኔ! አንቺ ምንድን ነው እንደዚህ ያልሽው? አልማዝም ተሰበረች፣ ታደለችም። አንቺ ምንድን ነው እንደዚህ ያልሽው? ምን ነው ያልሽው?
እኔ የሰበርኩት የቤቱን ጅኒ አልማዝን አየሉ።
የቤቱን ጅኒ። ለምን እንደዚህ ያልሽው? ምን አገባሽ? እኔ ደግሞ እንደዚህ እንዳለሽው አንቺ እንደዚህ ወይኔ ወይኔ ወይኔ! አልማዝም ሞተች፣ አየሉ ሞተች፣ ታደሉ ገደለችው፣ ጥርግ አለች። እኔም ገድልሻለሁ፣ ምንም ነገር አለ። እኔ ካልገደልኩሽ እኔ ሰው እባክህ ተወኝ።
ምን ሆንክ ማማ?
ላብ ነው እኔ ላብ።
ምንድን ነው?
ምንም አልቀረልኝም። ለምነሳ በመዶሻ ጨፈጨፈች። አልማዝ ሞተች።
ሞተች?
ሞተች። በዚህ ገደለች።
ምን ሆና?
ባለቤት ገደለች።
ምን?
ገደለች።
በምን?
አልማዝ ታደለችም አየሉ በቀሉ።
ምን ነው እንደዛ ቁጭ ትላለሽ እንዴ?
ምን ጠፋ?
ምን ጠፋ ትላለሽ እንዴ? ምንድን ነው? ለምን ትስቃለሽ? የመሐመድ ወንድሞቹ፣ እህቶቹ፣ ዘሪ ማንዘሮቹ ሁሉም አልቋል አልቋል።
እየቀለድክ ነው።
በእውነት።
እንዴት? አላምንም እኔ።
በእውነት አልማዝ የሚባሉ ምንድን ነው የሚባሉ ምንም አንድ ሰው አልቀራም። የመሐመድ ወንድሞቹ፣ እህቶቹ ወላ ዝናሽ ወላ በለጠች ወላ ገንዘበች ወላ ሁሉም አለቀ አልቆ እሱ መርዶ ቁጭ ብሎ ኡ ኡ ብሎ እያለቀሰ ነው።
ኧረ እየቀለድክ ነው እውነት?
በእውነት እንትን እያለ ነው። እንሂድ ቆይ ቆይ፣ ለሰው ሁሉም ደውሉና ንገሩ። ማንም እንትን አላ እንትን
ነይ ነይ ነይ።
አይዞ አይዞ።
ካላስ ሁሉ ነገር አልፏል። ሙዬ አንተ እንደምንም ቢሆን ዛሬ የጠፋው ነገ ይገኛል።
ዝም በል። ነገ ምን ይገኛል? አንተ ምንም ችግር የለም። አይዞ፣ እኛ ከአንተ ጋር ነው። ምንም አይደለም። ምንም ችግር የለም። ሰብር ያስፈልጋል። እንዲህ በአደጋ ነው፣ በአደጋ መኪና ነው። ዝም በል አንተ። ሰው ዛሬ የጠፋው ነገ ይገኛል ትላለህ እንዴ? የሰው ህይወት ነገ ይገኛል እንዴ?
እንዴት ይገኛል?
አሁን ለጎረቤቶቹ ሁሉም ሂዱና ተናገሩ። አሁን እሱ ነው የሰሙ ልጆች አሉ እንዴ?
ሁሉ ሰው ሰማ።
ኡስታዝ መሐመድ ምንም የሚደረግ ነገር የለም። ዛሬ የጠፋው ነገ ይገኛል።
ምንድን ነው ነገ የሚገኙ? ዝም በል አንተ። ዝም ብሎ ወሬ አንተ ነው። አላህ ብቻ ለአንተ ሰብር ስጥ። አላህ ብቻ ለአንተ ሰብር ስጥ። ምንም ጀነት ብቻ ለነሱ ጀነት እንመኛለን። ሌላ የምናደርግ ነገር የለም። ዛሬ እነሱ ጠፋ፣ ነገ እኛ እንሞታለን። ምንም ችግር የለም።
ምን እያወራ ነው?
በመኪና አደጋ ነው እንዴ ያለቁት?
አዎ፣ በመኪና አደጋ።
ምኑ?
ዘመዶች ከበዱ አልማዝ ሞቱ ተብሎ እኮ ነው እኛ የመጣው።
ማን አላችሁ?
ሰዎቹ እንደ እኔ የደወልኩት እና ሰኢድ እና ሀጂ ምናምን ብቻ ጋ ነው ደወልኩ እና ሰባት ሰው ጋ ብቻ ነው ደወልኩት።
ስለምንድን ነው የምታወራው?
ስለ ለቅሶ ነው።
የምን ለቅሶ?
ያንተ ለቅሶ እዚህ ሰው አልሞት።
ጤነኛ ናችሁ እንዴ እናንተ? እኔ እኮ ያልኩት ሚስቴ ባለቤቴ የኔ ስልክ ሴቶች የምንገናኝበት የምደውልላቸው ስልኮችን እንዳለ ታይቼ ነበረ። አንስታ እንዳለ በዚህ መዶሻ ከስክሳ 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 አንድ ነገር ሳታስቀራ ቤታቸውን አላውቅም።
አንተ
ቤቴን ነው የማውቁት እንጂ ከእንግዲህ አላገኛቸውም ብዬ ነው ሀዘን ውስጥ አለሁት። እኔ ተሰምቶኝ ምን አቅለታለሁ?
ከየት ነው የሰማከው አንተ?
ከየት ነው ይሄ ጉንፋን በጠዋት ደግሞ እንደ ሞት እድር የምትነፋል?
ማነው ነገር የሰማው?
ከላስ ደውዬ ለእነሱ እንዳይመጣ።
ማን ደውዬ?
እንዳይመጡ እለነ ሁሉ
አንተ ነው እንደውም ማን?
ሰላም አለይኩም።
ሰላም፣ ግቡ ግቡ። ሰላም።
አለን አልሐምዱሊላህ።
አለን ይመስገን።
ሰላም ነው። ይኸውልህ የተፈጠረ ነገር አዝነናል።
የመጣው ያየው ነገር በጣም አዝኛለሁ። እኔም ቅድም የሆነ ሌላ ነገር መስሎ አንተም በጣም ተናደድክ። እኔም ለብዙ ሰው መጥፎ ነገር ብዬ ነበረ። እሱም መጀመሪያ ይቅርታ አንተን ማጠየቅ ፈልጋለሁ።
ችግር የለም።
ሁለተኛ ላይ ልጅቷ የኛ ጎረቤት ነበረች አጠገባችን ላይ። አሁን ዛሬ ጠዋት ከቻለች ምንም ልብስ ራሱ አልለበሰችም። አሁን የሆነ ነገር ሆኗል። ጥፋተኛ ደግሞ አንቴ ነው። እውነት ለመናገር አሁን እሷ አጠገባችን የለም። አንቴ ባለትዳር ሆነ እንዴት አምስት ስድስት ሴቶች ጋር ትደውላለህ? ጥፋተኛ ያን አሁን ቴሌፎኑ የለም ተሰባብሯል። ያንተ ሚስት የለም ባዶ ሆና ቤት ቁጭ ብለህ የሽታ የቤት ሽታ ራሱ ሆና ሆና ይመስላል። ስለዚህ አሁን አንተ በክብር ሚስት እንደምትቀበል አድራ እላለሁ።
አይዋ ሰው እኮ ለብቻ ሰው አይባልም።
አይባልም።
አዎ፣ ሴት ወንዱ ጎን ሲሆን ሰው ሰው ሆናል። አይደለም? እናደርጋለን መሰለህ?
ምንም አናደርግም። በቃ ግልጽ ነው። ሰውየው አለ እዚህ፣ ጥፋተኛ እሱ ነው። ሚስቱን እልል ብሎ እግሩ ላይ ወድቆ ትመልሳለህ። በቃ ይሄ ነው። ሌላ አማራጭ የለም።
ያለፈ ነገር አልፏል።
አልፏል።
ስልኩም ተሰባብሯል።
ይሄ አይሆንም ካልክ ከአንተ ከሚስት ጋር በቃ እንደ አንተ ሚስት ደግሞ አታገኝም። እኔ እውነቴን ነው። አሁን አጠገባችን ማንም ሰው የለና ይህማ እንደዛ እንደ እሱ አታገኝም። በቃ ይሄ ብቻ ነው። ተቀበልክ?
የምትቀበል ከሆነ እሺ በልና እናመጣታለን።
እዚህ ነው አለች በር ፊት ለፊት። ተቀበልክ ወላ?
አዎ፣ ራሴን እስኪ እና ትንሽ ጊዜ
ሂዱና ጊዜ ጊዜ አልሰጠም።
ጊዜ የሚባል የለም።
የለም። ጥራ ጥራ ጥራ፣ በር ፊት ለፊት ነው አስቀምጬ ጠርቼ እኔ ተማምናለሁ። ሌላ ጊዜ አይመጣም። በቃ የሆነ ነገር እሺ፣ ቃል ነው።
አሰላሙ አለይኩም።
ወአለይኩም ሰላም። ቁጭ በል ቁጭ በል፣ እዚህ ቁጭ በል። በቃ መጀመሪያ እንደተነጋገርን ነው። ተማም። እሺ፣ እኛ የተነጋገርነው ነገር ጨርሰናል። ገባሽ? አሁን ሌላ ጊዜ እሱም የሆነ ነገር ማንም ሰው ጋር አይደውልም ብሎ ቃል ገብቷል። አንቺም ዝም ብለህ ከመሬት ተነስተህ ይህ ቴሌፎን ሐራም እኮ ነው ማለት ንብረት እኮ ነው። አንቺም ጥፋተኛ ነሽ፣ እሱም ጥፋተኛ ነው። ሁለታችሁ ከእንግዲህ በኋላ እንትን ቃል ግቢ። አሁን እሱ ፊት ለፊት
ሀራምነቱ ምን ላይ ነው?
ስልኩ ሐራም ነው፣ እሱም ሴት ጋር ማደወሉ ሐራም ነው። ሁለታችሁም ሐራም ውስጥ ግጥም ብላችሁ ገባችሁ። ምንድነው?
ለሴት ብለህ ትዳርህን አትበጥብጥ። ትዳር ማለት ደግሞ በጣም ክብር ነው። አምስት ሴት ስድስት ሴት ምን ያደርግልሃል? ደውለህ ምንም ያገኘው ጥቅም የለም። ይኸው ንብረት ከሰረ፣ ሁሉንም ነገር። ስለዚህ
አሁን ቃሉን ግባ። ትደውላለህ ወላ አትደውልም? ሐቅህን ነው የምንፈልገው። እኔ እንደዛ ሸሎክ ግጥም ጥላ አሁን አልፈልግም። ንገረኝ።
አልደውልም።
አንቺስ ሌላ ጊዜ እሱ እንደ ድንገት ሴት ጋር ከደወለ ስልኩን ትሰባብራለሽ?
ቃል ይግባ፣ ላይደውል።
አይደውልም ብሏል እሱ ቃል።
ላይደውል ቃል ይግባ። እኔ በቀለች ታደሉ አልፈልግም። ስልኩ 24 ሰዓት ነው። ቴሌ በለው ቴሌ በቃ ስልኩ።
አሁን ጨርሶናል። እሱም እሱም ማለት
እንደውም ስልክ የሚባል ነገር አልይዝም። እንግዲህ ስልክ እኔ አልይዝም፣ አልፈልግም። ከያዘች እሷ ትይዝ እንጂ ይሄ ስልክ ነው። ይሄ ቤት ከገባ ወዲህ ሰላም ያጠነው በዚህ ስልክ ነው። እውነቷን ነው። ምስቴ እውነት አላት እና ምንም ብዙ ሴትም ምንም ያደርግልኝ ነገር የለም። ትዳር ህይወት ናት። ህይወትን ነው እንግዲህ ወደ ሌላ ነገር ቀየርኩት። ስለዚህ ከእንግዲህ እንደ ዶሮ እንዳገኘዋት ዛሬም ትዳሬ ብዬ ቀጥ ብዬ ከእሷ ጋራ እኖራለሁ። ሁለተኛ አልደውልም።
خلاص ተነሱና ሰላም ተባባሉ።
እሺ፣ ይቅርታ፣ ከልብ ይቅርታ በይ። እሺ።
እናንተም ይቅርታ በጣም شكرا፣ እናመሰግናለን።
በጣም እናመሰግናለን።
ምንም ችግር የለም። ኧረ ምንም ችግር የለም። ኧረ
አይ፣ አይ፣ እንኳን እግዚአብሔር ይስጥሽ።
ስለታረቃችሁም በጣም እናመሰግናለን።
ኧረ እናንተም እናመሰግናለን።
ምን ችግር እኔ የምልህ ማለት ነው ይህ ታድሎ ቁጥሩ እንደ ድንገት ካወቀ።
ለምን ትሰጣለህ? ስልክ ስለማትያዝ እሺ።
ላ አልሰጥም። ታደሉና አየሉ ቤት የሚበጣበጡ ናቸው። እኔ የሚበጣበጡ እንዲበጣበጡ ነው የምትፈልገው?
እኔ ራሱ አይቻለሁ። እሱ በጣም ቆንጆ ስለሆነ ቁጥሩ ስጠና እኔ ደግሞ ያ ብርዝ ምናምን የምጠጣባት ሰጣለሁ ዛሬ።
ቃሌ እኔ የሆንኩት እኔ ነው የማውቀው። እቺ ሳምንት ውስጥ
It's the motherfucking Eagle Double G.
Snoop Dogg.